በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። አቤቱ ጌታችን ንጉሳችን፣ ሕይወታችን፣ እረኛችን፣ ብርሃናችን የሕያው እግዚአብሔር ልጅ ኢየሱስ ክርስቶስ ሆይ ክብርና ምስጋና አምልኮትና ውዳሴ ላንተ እናቀርባለን። የተከበሩ አባታችን ሊቀ ሕሩያን ጥላሁን፣ መጋቤ ምስጢር መምህር ፍሬው፣ ክቡራን ሊቃውንተ ቤተ ክርስቲያን፣ የተወደዳችሁ የተከበራችሁ የክርስቶስ ቤተሰቦች ምእመናን፣ ምእመናት ሁላችሁም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ቆያችሁ? እንደምን ዋላችሁ? ልዑል እግዚአብሔር ሁላችንንም በሕይወትና በሰላም ጠብቆ ለዚህ ታላቅ ዕለት አድርሶናልና የአባቶቻችን አምላክ ንጉሳችን፣ ሕይወታችን፣ እረኛችን፣ ብርሃናችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንኳን ለእናታችን ለቅድስተ ቅዱሳን ለድንግል ማርያም በዓል በሰላም አደረሳችሁ። እንደ እግዚአብሔር ፈቃድ የምንማማረው በዮሐንስ ራእይ ምዕራፍ 12 ቁጥር 1 ላይ ያለውን ኃይለ ቃል መነሻ በማድረግ ይሆናል። የምስጢር ባለቤት እግዚአብሔር አምላካችን ሆይ ምስጢሩን ጥበቡን ትገልጽልን ዘንድ ቅዱስ ፈቃድ ይሁንልን። ወአስተርአየ ተአምር ዐቢይ በውስተ ሰማይ፣ ታላቅ ምልክትም በሰማይ ታየ። ፀሐይን ተጎናጽፋ ጨረቃን ከእግሮቿ በታች ያላት በራሷም ላይ የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች ይላል። ይህን ቃል መነሻ አድርገን ነው የምንማረው። እግዚአብሔር አምላክ ምስጢሩን ጥበቡን ለሁላችን የሚገልጥልን። ይህን ርዕስ የመረጥኩበት ምክንያት ሰማያዋን በሰማይ ለማየት ነው። ሰማያዋ ያልኳት ድንግል ማርያም ናት። በሰማይ ትመሰላለች። ሰማያዋ ድንግል ማርያም ወደ ሰማይ የወጣችበት ያረገችበት የፍልሰቷን በዓል የምናከብርበት ሲሆን ዛሬ ደግሞ ነሐሴ 21 ነው። ከነሐሴ 16 ጀምሮ እስከ ነሐሴ 21 ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን የቅድስት ድንግል ማርያምን ዕርገቷን ፍልሰቷን የምታስብበት በመሆኑ ዛሬ ድንግል ማርያምን በሰማይ ላይ ነው የምናያት። እግዚአብሔር አምላክ የእናቱን ምስጢር እንዲገልጥልን ቅዱስ ፈቃድ ይሆንልን። ይህን ርዕስ የመረጥኩበት ምክንያት ታላቁ ሊቅ አባ ሕርያቆስ በቅዳሴ ማርያም ላይ ምን ይላል? ኦ ድንግል ምልዕተ ውዳሴ፣ ምልዕተ ክብር፣ ምልዕተ ውዳሴ ድንግል ሆይ ይላታል። በመኑ በአምሳለ መኑ ናስተማስለኪ፣ በማንና በምን ምሳሌ እንመስልሻለን አለ። ከፍ ብለን በሰማይና በሰማይ ባሉ በፀሐይ እንመስልሽ፣ በጨረቃ እንመስልሽ፣ በከዋክብት እንመስልሽ፣ በመባረቅት እንመስልሽ ወይ ዝቅ ብለን በምድርና በምድር ላይ ባሉ በወርቅ እንመስልሽ፣ በዕንቁ እንመስልሽ፣ በምን እንመስልሽ ይላል። አሁን ይህ ሁሉ ምሳሌዋ የማይሆን ሆኖ ሳይሆን ምሳሌው ጎዶሎ እየሆነበት ነው። ምክንያቱም ድንግልን የምትመስል ማንም የለችም። ለዚህ ነው ታላቅ ምልክት በሰማይ ታየ አለ። ቀና ብሎ ሲመለከት ብእሲት እንተ ትለብስ ፀሐየ፣ ፀሐይን ተጎናጽፋ ፀሐይን ለብሳ፣ ወወርኅ ታሕተ እገሪሃ፣ ጨረቃን ደግሞ ከእግሮቿ በታች ጫማ አድርጋ፣ ወዲበ ርእሳኒ አክሊል ዘ12 ከዋክብት፣ በራሶቿም ላይ እንደ ዕንቁ ፈርጥ ያሉ 12 ከዋክብት ያለበትን ዘውድ ደፍታ ማን ታየችው? ድንግል ማርያም ታየችውና ፀሐይን በመጎናጸፍ ጨረቃን በመጫማት ከዋክብትን በመድፋት በሰማይ ታይታለችና ዛሬ ድንግል ማርያምን መስዬ ማስተምረው በሰማይ ላይ ብቻ ነው። ወደ ምድር አንወርድም ማለት ነው። ከፍ ብለን በሰማይ፣ ከፍ ብለን በሰማይ ባሉ በፀሐይ፣ በጨረቃ፣ በከዋክብት፣ በመባረቅት፣ በደመናት እንመስላታለን። ምክንያቱም ሰማይዋ ወደ ሰማይ ያረገችበት በዓል ነው። ረድኤቷ በረከቷ ከሁላችን ጋር ይሁን። እንግዲህ እግዚአብሔር አምላክ በዕለተ እሑድ ሰባቱን ሰማያት ፈጥሯል እና ድንግል ማርያም በእነዚህ ሰባቱ ሰማያት ውስጥ ባለችውና ጫፍ ላይ በልዕልና በምናገኛት ጽርሐ አርያም በተባለችው ሰማይ ትመሰላለች። ማን በምትባለው? ጽርሐ አርያም ማለት ሰማየ ሰማያት ይላታል መጽሐፍ ቅዱስ። የሰማዮች ሁሉ ምንድን ናት? ሰማይ ናት። ከሷ በላይ ሌላ ሰማይ የለም። ዓለመ ፈጣሪ ትባላለች። መቼም ሥላሴ ዓለማተ ዓለም ሥላሴ ዘአልብክሙ ዓለም ይላል። የዓለማት ሁሉ ዓለም ዓለም የለሽ ማን ነው? እግዚአብሔር ነው። ከጽርሐ አርያም በላይ ርዝመቱ፣ ከበርባሮስ በታች ጥልቀቱ፣ ከአድማስ እስከ ናጌብ ስፋቱ፣ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ ርዝመቱ አይባልም። ሁሉን የሚወስነው ማን ነው? እግዚአብሔር ነው። ነገር ግን ሲገለጥ የመጨረሻዋ ሰማይ ስለሆነች በጽርሐ አርያም ላይ ይገለጣል እና ያቺ ሰማይ ዓለመ ፈጣሪ ትባላለች። እስቲ በሏት።
ዓለመ ፈጣሪና ድንግል ማርያም የምትመሰለው በላይኛዋ ሰማይ በጽርሐ አርያም ነው። ኤፍሬም ሶርያዊ ምን ይላታል? ሰማይ ዳግሚት፣ ሁለተኛይቱ ሰማይ አንቺ ነሽ ይላታል። ሁለተኛነቷ ለማን ነው? ለጽርሐ አርያም ነው። ጽርሐ አርያም ዓለመ ሥላሴ እንደሆነች ድንግል ማርያምም የማን ማደሪያ ናት? የሥላሴ ማደሪያ ናት። ስለዚህ በጽርሐ አርያም ትመሰላለች። ዓለሙ ውስጥ ያሉት ሁሉ ብርሃናት ቢጨፈለቁ የጽርሐ አርያምን ፍንጣሪ እንኳን አያህሉ። በጣም በብርሃን የደመቀች ሰማይ ስትሆን ሥላሴ ሰባት የእሳት መጋረጃ ጋርደው ሰባት የእሳት አጥር አጥረዋታል። እና ስለዚች ሰማይ የተገለጠለት የመጀመሪያው ሰው ማን ነው? ሄኖክ ነው። በረከቱ ይደርብን። የአዳም ሰባተኛ ትውልድ የሆነው ሄኖክ ፈለከ ፈለካትን፣ አየረ አየራትን፣ ምህዋረ ከዋክብትን ሲያይ መልአኩ ወስዶት እችን ሰማይ አስጎበኘው። መጀመሪያ ያስጎበኘው መላእክት የሚኖሩበትን ኢዮርን፣ ራማን፣ ኤረርን ዓለመ ፍጡራንን ያስጎበኘውና በመጨረሻ በውበቷ ተወዳዳሪ የሌላትን ዓለመ ፈጣሪ ጽርሐ አርያምን ያስጎበኘዋልና ሄኖክ እንዲህ ብሎ ይጽፋል። ወደዚያም ቤት ገባው፣ እንደ እሳትም ይሞቃል፣ እንደ በረድም ይቀዘቅዛል። ምንም ደስታና ሕይወት በውስጡ የለም። ፍርሃት ሸፈነኝ፣ እንቅጥቅጥም ያዘኝ። እየታወቅኩ እየተንቀጠቀጥኩ በግንባሬ ወደቅኩ፣ በራእይም አየሁ ይላል። ይሄን ያየው የነ ሚካኤል፣ እነ ገብርኤል፣ እነ ሩፋኤል ማለትም ኪሩቤል፣ ሱራፌል፣ ኃይላትን የሚመራው ሚካኤል፣ ራማን የሚመራው ገብርኤል፣ መናብርትን የሚመራው ሩፋኤል፣ ስልጣናትን የሚመራው ሱሪያል፣ ሊቃናትን የሚመራው ሰዳክኤል፣ መኳንንትን የሚመራው ሰላትኤል፣ መላእክት የሚባለው ነገድ የሚመራው አናንኤል ነውና ያን ዓለም ባየ ጊዜ ሄኖክ በግንባሩ ምን ሆነ? ወደቀ። ይሄ ዓለመ ፍጡራንን የጎበኘውን ጉብኝት ነው። አሁን ግን ጽርሐ አርያምን የእግዚአብሔር መልአክ ያስጎበኘዋል። ምን ይላል? እነሆ አለ ከዚህ ቤት የሚበልጥ ሌላ ቤት አለ ይላል። ምን አለ? ሌላ ቤት አለ። በጣም የሚበልጥ ሰማይ ነው። በፊቴም ደጃፍ ሁሉ የተከፈተ ነው። በእሳት ላንቃ የተሰራ ነው። ስለ ክብሩ ስለ ገናንነቱ ልነግራችሁ እስከማልችል ድረስ በሁሉም በብርሃን በክብር በገናንነት ይበልጣል ካለ በኋላ ወለሉ አለ እሳት ነው ይላል። ወለሉ ምንድን ነው? እሳት ነው። በላዩም መብረቅና የከዋክብት መሮጫ አለበት። ጠፈሩም የሚነድ እሳት ነው። በውስጡም ከፍ ያለ ዙፋንን ፈጽሜ አየሁ ይላል። የእግዚአብሔር ዙፋን ነው። መልኩም እንደ ውርጭ ነው። ክበቡም እንደሚያበራ ፀሐይ ነው። የኪሩቤልም ቃል ይሰማል። ከታላቁ ዙፋን በታች የሚነድ የእሳት ፈሳሾች ይወጣሉ፣ ማየትም አይቻላቸውም። የክብር ጌታ በእርሱ ላይ ተቀምጧል። መጎናጸፊያው ከፀሐይ ይልቅ ያበራል፣ ከበረድም ይልቅ ይነጣል። ከመላእክትም ማንም ወደ እርሱ መግባት የክብሩንም የምስጉንነቱንም ፊት ማየት አይችልም። ማንም ሥጋዊ ሰው ያን እሳት ያይ ዘንድ አይችልም ይላል መጽሐፈ ሄኖክ ምዕራፍ 4 ከቁጥር 52 እስከ 60። እግዚአብሔር ምስጢሩን ይግለጥልን። አሁን ከዚህ ዓለም የተለየውን እነ ሚካኤል የሚኖርበትን ዓለም ካየ በኋላ ሌላ ዓለም መልአኩ ያስጎበኘዋል። ቀና ብሎ ሲመለከት ደጃፉ ተከፈተ። እግዚአብሔር ለሁላችንም የምስጢሩን ደጃፍ ይክፈትልን። ደጅ ተከፈተ ማለት ምስጢሩ ተገለጠለት። ያ ለጊዜው እግዚአብሔር የሚኖርበትን ዓለም ነው ያየው። ፍጻሜው ግን የእግዚአብሔር ቤት የእግዚአብሔር ማደሪያ የተባለች ማን ናት? ድንግል ማርያም ናት። እና ጽርሐ አርያም የእሷ ምሳሌ ስለሆነ መጽሐፉ ምን ይላል? ያንም ቤት አለ ስለ ክብሩ ስለ ገናንነቱ ልነግራችሁ እስከማልችል ድረስ በሁሉም በብርሃንና በክብር በገናንነት ይበልጣል ይላል። ተመልከቱ፣ ያ ጽርሐ አርያም በውበት በገናንነት በክብር ሁሉንም እንደሚበልጥ ሁሉ የእግዚአብሔር ማደሪያ የሆነው ጽርሐ አርያም የእግዚአብሔር ማደሪያ የሆነች ሁለተኛይቱ ሰማይ ድንግል ማርያምስ ምንድናት? መትሕተ ፈጣሪ ከፈጣሪ በታች፣ መልዕልተ ፍጡራን ከፍጡራን ሁሉ ምን በላይ ናት። በንጽህና በቅድስና በክብር በውበት የሚተካከላት ስለሌለ ምን አለ? ያቺ ያየኋት ቤት አለ በክብር የሚበልጣት የለም፣ በብርሃን የሚበልጣት የለም። ለዚህ ነው ታላቁ ሊቅ ቅዱስ ኤፍሬም ሶርያዊ ዕበያ ለድንግል ኢይትከሀል ተነግሮ፣ የድንግል ገናንነትን መናገር አይቻልም። ማመርጧታል አለ እግዚአብሔር መርጧታል አለ። ስለዚህ በውበቷ በገናንነቷ በንጽህናዋ በቅድስናዋ በክብሯ ማንም የማይተካከላት ጽርሐ አርያም ተብላ የተጠቀሰች ማናት? ወላዲተ አምላክ ድንግል ማርያም ናት። ምን ይላል ሄኖክ? ቅድም ሳነብ ኃይለ ቃሉን ስሰሙ ወለሉ ጠፈሩ እሳት የመባርቅት ኮከቦች መሮጫ አለበት ይላል። ምን ማለቱ ነው? በከዋክብት በመባርቅት የተመሰሉት ማን ናቸው? መላእክት ናቸው። በረከታቸው ረድኤታቸው ይደርብን። ኮከብ ብሩህ እንደሆነ ሚካኤል ምንድን ነው? ብሩህ ነው። ኮከብ ምንድን ነው? ምጡቅና ልዑል እንደሆነ መላእክትም ምንድን ናቸው? ምጡቃንና ልዑላን ናቸው። በዚያች ቤት ውስጥ እነዛ መላእክት እንደሚመላለሱ በተመሳሳይ መልኩ የእግዚአብሔር ቤት የእግዚአብሔር ማደሪያ የተባለች ድንግል ማርያምን ማን ያገለግላት ነበረ? መላእክት ያገለግሏት ነበረ። 12 ዓመት የእግዚአብሔር ቤት ድንግል ማርያም በእግዚአብሔር ቤት በቤተ መቅደሱ በተቀመጠች ጊዜ ህብስት ሰማያዊ ጽዋ ሰማያዊ ይዞ ፋኑኤል ይመግባት ነበረ። መላእክትም ልክ እዛ ጽርሐ አርያም ላይ በዛ በወለሉ ላይ ይመላለሱ እንደነበረ በቤተ መቅደስም ተገኝተው በአማን ስብሕት አንቲ በአማን ውድስት አንቲ፣ በእውነት የተመሰገንሽ ነሽ እያሉ የእግዚአብሔርን ማደሪያ የእግዚአብሔርን ዙፋን ድንግል ማርያምን ያከብረዋት ያገኗት ነበረ። የእግዚአብሔር ቤት የእግዚአብሔር ማደሪያ ጽርሐ አርያም ድንግል ማርያም በዚህ ሳምንት ወዴት ያረገችበት እናስባለን? ወደዚሁ ዓለም ያረገችበትን የተሸጋገረችበትን እናስባለን። ቅድም ሳነብላችሁ መጽሐፈ ሄኖክን ምን ብያችሁ ነበረ? በዛ ቤት ውስጥ ክበቡ እንደ ፀሐይ የሚያበራ ከፍ ያለ ዙፋን ነበር አለ። የማን ዙፋን ነው? የማን ዙፋን ይመስላችኋል? ክበቡ እንደ ፀሐይ የሚያበራ ታላቅ ዙፋንም ጽርሐ አርያም ውስጥ ይመለከታል። የማን መቀመጫ ነው? የእግዚአብሔር ዙፋን ነው። እግዚአብሔር በተመሳሳይ መልኩ እውነተኛው ፀሐይ ማን ነው? እግዚአብሔር ነው። ኢየሱስ ክርስቶስ ያደረበት ማህፀን የማን ማህፀን ነው? በሞቴ ንገሩኝ። የድንግል ማርያም ማህፀን ነውና ዙፋኑ ከፍ ያለ እንደሆነ ማህፀኗ ምንድን ነው? የከበረ ነው፣ የገነነ ነው። የማን ማደሪያ ስለሆነ? የእግዚአብሔር ማደሪያ ነው። ይገርማል እኮ የእግዚአብሔር ማደሪያ የሆነ ማህፀን የከበረ ነው፣ ምጡቅ ነው፣ ርዙም ነው። ለዚህ ነው ከጽርሐ አርያም በላይ ርዝመቱ ከበርባሮስ በታች ጥልቀቱ የማይባል ዓለምን የያዘውን ጌታ የያዘ የማን ማህፀን ነው? የእመቤታችን ማህፀን ነው። ለዚህ ነው አባ ጊዮርጊስ ዘጋስጫ ምን ይላል እየገረመው፣ ከርሰ ድንግል አብዮተ ለዓለም አየራት፣ የድንግል ማህፀን ከአየራት በለጠ አለ። ከምን በለጠ? ከአየራት በለጠ፣ ከሰማያት በለጠ። ምክንያቱም ሁሉን የያዘውን ጌታ ምን ብሏል? ይዟል። ከርሰ ድንግል ኮነ ታቦተ ማኅደረ ለእግዚአብሔር አዶናይ፣ የድንግል ማርያም ማህፀን አዶናይ ለተባለ ለእግዚአብሔር ምን ሆነ? ዙፋኑን ሆነ፣ ማደሪያውን ሆነ። ያቺ ሄኖክ በጽርሐ አርያም የተመለከታት ረዥም ዙፋን ክበቧ እንደ ፀሐይ እንደሚያበራ እውነተኛውን ፀሐይ የያዘ የተሸከመ የድንግል ማህፀንም ምንድን ነው? በክብር ከፍ ከፍ ያለ ነው። ረድኤቷ በረከቷ ይደርብን እና ሄኖክ ምን አለ? የክብር ጌታ ተቀምጦባት ነበር አለ። ምኗ ላይ? ዙፋኗ ላይ። በተመሳሳይ መልኩ 9 ወር ከ5 ቀን አምላከ አማልክት ንጉሠ ነገሥት የሕያው እግዚአብሔር ልጅ ኢየሱስ ክርስቶስ የተቀመጠው የት ላይ ነው? ንገሩኝ፣ የት ላይ ነው? በድንግል ማርያም ማህፀን ነው። ስለዚህ ድንግል ማርያምን ለዚህ ነው በምን እንመስልሻለን አለ ሕርያቆስ። ከፍ ብለን በጽርሐ አርያም እንመስልሽ ወይስ ዝቅ ብለን ደግሞ በጠፈር ላይ ባሉ በፀሐይ እንመስልሽ፣ በጨረቃ እንመስልሽ፣ በከዋክብት እንመስልሽ፣ በማን እንመስልሽ ብሎ እነ ሄኖክን ያዩትን ቃል ይጠቅሳል። እና ቅድም ስትሰሙ የኪሩቤል ድምፅ የኪሩቤል ቃል በውስጡ ይሰማ ነበር ይላል። የት ላይ? ጽርሐ አርያም ላይ። በተመሳሳይ መልኩ እግዚአብሔር ያደረበት የድንግል ማርያም ማህፀን ነውና እሱን ጸንሳ ሳለች የምን ምስጋና ተሰማ? የመላእክት ምስጋና በማህፀኗ ተሰማ። አይገርምም? እንዴት ነው ነገሩ? እንዴት ነው? በጣም ይደንቃል። ወታደንን ድንግል ርእሳ መንገለ ከርሳ ወትሰምዕ ቃለ እመላእክት ከመ ወላዲተ እግዚአብሔር ይእቲ። የእግዚአብሔር እናት እንደመሆኗ መላእክት በማህፀኗ ቅዱስ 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 እያሉ ሲያመሰግኑ አንገቷን ዝቅ አድርጋ የኪሩቤልን የምስጋና ቃል ከማህፀኗ ትሰማ ነበር። አይገርምም? እንዴት ነው ግን ይሄ? ማንም ሊመልሰው አይችልም። ጽበተ ከርሰ ምስለ ርህብ፣ ከስፋት ጋራ ያለ የማህፀን ጥበት ወይም መጥበብ አድናቆት ይገባዋል ይላል። 3 ክንድ ከስንዝር ቁመቷ ነው እንደናንተ። ግን ሰማይና ምድር የማይችለውን አምላክ ደግሞ ይዟል ማህፀኗ። ቅዱስ ያሬድ በረከቱ ይደርብን ነው። ምን ይላል? ሰማይ ወምድር ዘኢያገምሮ እፎ እንጋ ማህፀነ ድንግል ጾሮ። ሰማይና ምድር የማይችለውን አምላክ አለ ምንኛ የድንግል ማርያም ማህፀን ቻለው? ማንም መልስ የለው። ለዚህ ሚካኤል እንኳን መልስ መስጠት አይችልም። ኪሩቤልና ሱራፌል እንኳን መልስ መስጠት አይቻላቸውም። ረቂቅ ነው ማለት ነው። ስለዚህ በዛች ዓለመ ፈጣሪ ጽርሐ አርያም የኪሩቤል ቃል እንደተሰማ እግዚአብሔር በዛች ዙፋን ተቀምጦ ሳለ በተመሳሳይ መልኩ ሁለተኛይቱ ጽርሐ አርያም ድንግል ማርያም ናትና በማኅፀኗ አድሮ ሳለ ቅዱስ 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 የሚል የመላእክት ቅዳሴ ተሰማ። እሷም አንገቷን ዝቅ አድርጋ አጥንትን የሚያለመልመውን የመላእክት ቅዳሴ በአድናቆት ታደምጥ ነበር። አይ የከበረ ጆሮ! ምን አይነት ጆሮ ነው! ዳዊት ለዚህ ነው ስምዒ ወለቴ ወርእዪ ወአጽምዒ እዝነኪ፣ ጆሮሽን አዘንቢ ይላታል። ምንድን ነው? ከመላእክት የሚሰማውን ቅዳሴ ለማድመጥ ጆሮችሽን ምን በይ? ዝቅ በይ። ወገኖችሽን ዘመዶችሽን እርሻቸው፣ እነሱ መስማት አይችሉም። የድንግል ማርያም ጆሮ ግን የማንን ቅዳሴ ያደመጠ? የመላእክትን ቅዳሴ ያደመጠ። ምክንያቱም የማን ቤት ናት? የእግዚአብሔር ቤት ናትና። ሄኖክ ምን አለ? ከመላእክት አለ ወደ እርሱ መቅረብ ከደቂቀ አዳምም ያን እሳት ማየት አይችሉም አለ። ምን ማለት ነው? በማኅፀነ ድንግል የተከናወነውን ምስጢር ከመላእክትም ከሰው ልጆችም የተሰወረ ነው። አለቀ። ለዚህ ነው የዐቢ ክብራ ለማርያም እምኩሎሙ ቅዱሳን፣ የቅድስት ድንግል ማርያም ክብር ከምን ይበልጣል? ከቅዱሳን ሁሉ ይበልጣል። ከቅዱሳን መላእክት፣ ከቅዱሳን ነቢያት፣ ከቅዱሳን ሐዋርያት፣ ከቅዱሳት አንስት ምንም አቻ ወደር የላትም። ረድኤቷ በረከቷ አይደረብን። ማንም መግባት አይችልም አለ እግዚአብሔር፣ ከለከለ። ስለዚህ ይሄን ምስጢር መመርመር የሚቻለው የለም። ስለዚህ ድንግል ማርያም ይሄን ምስጢር አትናገርም። ሁሉም በልቧ ታኖረው ነበረ ይላል። በልቧ፣ በምኗ? በምኗ? በልቧ። አለቀ። ለዚህ ነው የእመቤታችን ስዕል ተስሎ ስንመለከት ከንፈሯ ትንሽ ሆኖ ነው የሚሳለው። የሰማችሁ ነው። አይታችኋታል። ስሏ ትንሽ ሆኖ ነው። ለምን? እመቤታችን የተመስጦ በማኅፀኗ የተከናወነው ረቂቅ ምስጢር በማሰብ በጽሙና ኖረች እንጂ እንደኛ በመናገር በማውራት አልኖረችም። በረከቷ ይደርብን። ስለዚህ ዓለመ ፈጣሪ ጽርሐ አርያም፣ ሁለተኛይቱ ሰማይ ጽርሐ አርያም ድንግል ማርያም እናወድሳታለን፣ እናከብራታለን። እና አባ ጊዮርጊስ ምን ይላታል? አንቲ ውእቱ ቤተ ስብሐት ዘግብረታ ብዑድ ዘጠፈር ምርዋጸ ከዋክብት ወጸፍጸፈ ምድራ እብነ በረድ። እስቲ ወደ አማርኛ አብረን እንበለው። የከዋክብት በሉ እስቲ መሮጫ ጠፈር ሰማይና የምድሯ ጥፍጣፍ በረዶ የሆነላት አሰራሯ ልዩ የሆነ የምስጋና ቤት አንቺ ነሽ አለ። በቃ የሽ ሄኖክን ሲተረጉም አንቺ ነሽ የምስጋና ቤት። ምክንያቱም እግዚአብሔርን የሚያመሰግኑ የመላእክት ምስጋና ከምኗ ተሰምቷል? ዓለመ ፈጣሪ ከሆነው ማኅፀኗ ተሰምቷል። ስለዚህ በዛሬው ዕለት ድንግል ማርያም ወደ ላይኛው ዓለም ሰማይዋ ወደ ሰማይ የሄደችበትን እናስባለን። ረድኤቷ በረከቷ ከሁላችን ጋር ይሁን። አሁንም ሄኖክ በረከቱ ይደርብንና ቀና ብሎ ሲያይ ረዥም ዙፋን ይመለከታል። ዙፋኗ እጅግ ስሟ ደስ ይላል። ፔካ ትባላለች። እስቲ በሉ፣ እንደውም ደስ ይላል። እኔ አንድ የዘመዴ ልጅ ነበረች። ስሟን ማን እንበል ሲሉኝ ፔካ በሏት አልኳቸው። ይጣፍጣል ስሙ። እና ሄኖክ ተመለከታት፣ ፔካ ትባላለች ያቺ። አሁን እንግዲህ እመቤታችንን በላይ ነው የምንመስላት፣ ወደ ላይ እንጂ ወደ ታች አናወርዳት። ዛሬ ወደ ላይ ወደ ላይ ነው። እና ምን ይላል ሄኖክ በመጽሐፈ ሄኖክ ምዕራፍ 5 ቁጥር 23 እስከ 26፣ ወደ አዜብ ከከበረ ድንጋይ ይልቅ ወደሚያበሩ ወደ ሰባት ተራራዎች ሄድኩ ይላል። ሰባት ተራራዎችን አስቡ። ሶስቱ በምስራቅ ሶስቱ በአዜብ በኩል ናቸው። ስንት ማለት ነው በድምር? ስድስት። በጣም ጥሩ። በምስራቅ በኩል ያለው አንዱ ከቅጥልጣል ዕንቁ፣ አንዱ ከባህር ዕንቁ የተሰራ ነው ይላል። በአዜብ በኩል ያለው ደግሞ ከቀይ ዕንቁ ነው ይላል። ጥሩ። አሁን ሌላ ረዥም ተራራ ይመለከታል መሀል ላይ። መካከለኛይቱ ግን ይላል ፔካ ከሚባል እንደተሰራ እንደ እግዚአብሔር ዙፋን እስከ ሰማይ ይደርሳል። አጎበሩ ሰንፔር ከሚባል ዕንቁ ነው። በተራራ ሁሉ ላይ የሚነድ እሳትን አየሁ ይላል። አሁን ሶስት ተራራ በዚህ፣ ሶስት ተራራ በዚህ ጋር ያያል። መሀል ላይ ግን አንዲት ተራራ ይመለከታል። ከፍ ያለች ተራራ ናት። በዛች ተራራ ላይ ረዥም ዙፋን እስከ አርያም እስከ ጽርሐ አርያም የሚደርስ ተዘርግቷል። ያ ዙፋን ምን ተብሎ ተጠርቷል? ፔካ። እስቲ በሉት ፔካ። አሁን እነዚህ ተራሮች በዕንቁ ያጌጡ ተራሮች ናቸው። እስቲ አሁን ወደ ትርጓሜው እንመልከት። አሁን ለጊዜው ሄኖክ ተመልክቷል። ፍጻሜው ግን በዕንቁ ያጌጡት ስድስቱ ተራሮች የምእመናን ምሳሌ ናቸው። በምግባር፣ በሃይማኖት፣ በበጎነት፣ በፍቅር፣ በትዕግስት እንደ ዕንቁ ያጌጡ የክርስቲያኖች ምሳሌ ናቸው። መሀል ላይ ያለችውስ ማናት ትመስላችኋለች? እመቤታችን ናት። ከፍ ያለች እንደሆነ እሷ ምንድን ናት? ከፍ ያለች ናት አይደል? በንጽህና፣ በቅድስና፣ በዘላለማዊ ድንግልና፣ በፍቅር ከፍ ያለች ዕንቋችን ናት። በረከቷ ይደርብን። ዕንቁ ናት ድንግል ማርያም። ማርያም እሰ ተሐቱ እምትካት ውስተ ከርሱ ለአዳም ከመ ባሕሪ ጸዓዳ ይላል ያሬድ ነው አባታችን። ማርያምስ ማርያም ግን ከጥንት ጀምሮ በአዳም ባህሪ ውስጥ እንደ ነጭ ዕንቁ ታበራለች ይላል። አሁን ያቺ እስከ ላይ እስከ ጽርሐ አርያም ከፍ እንዳለች ሁሉ ድንግል ማርያም ምንድናት? ከፈጣሪ በታች ከፍጡራን ሁሉ። ለዚህ ነው ምን አለች? እነሆ ከዛሬ ጀምሮ ትውልዱ ሁሉ ምን ይለኛል? አለቀ። አያችሁ፣ ከፈጣሪ በታች ከፍጡራን ሁሉ ምን ስለሆነች ትውልዱ ሁሉ አለች። በቃ አለቀ። ምክንያቱም ከትውልዱ ሁሉ በላይ ስለሆነች ማለት ነው። ያመሰግኑኛል አለች እና ያቺ ከፍ ብላ እንደታየችና እግዚአብሔር እንደተቀመጠባት በሃይማኖት በምግባር ያጌጠችው የኔና የናንተ እመቤት የኔና የናንተ ንግሥት ድንግል ማርያምም በማኅፀኗ ማንን ተሸክማለች? ልዑል እግዚአብሔርን የተሸከመች ፔካ ናት። አመስግኗት እስቲ። የቅድስት ድንግል ማርያም ጣዕመ ውዳሴ የበዛለት አባ ጊዮርጊስ ዘጋስጫ እንዚራ ስብሐት በሚባል መጽሐፉ ላይ በአድናቆት ሆኖ ምን ይላል? ኦ እግዝእትየ ማርያም መንበረ ራእዩ ለወልደ ባረካ ዘኅብረ ሰንፔር ራእዩ ወድማሁ ከመ ኅብረ ፔካ። ወደ አማርኛም ብለዋል አብረን ጥሩ ነው። እመቤቴ ማርያም ሆይ በሏት እስቲ። መልኩ ያማረ የከበረ ድንጋይ መልክ የሆነና መሃሉም እንደ ነጭ ድንጋይ ፔካ የመሰለ የባረካ ልጅ የሄኖክ የራእዩ ዙፋን አንቺ ነሽ። አዎ፣ መልክአ ማርያም ደግሞ የምትጸልዩ ከሆነ ማርያም ድንግል መንበር ዘእብነ ፔካ ይላታል። አየሽ፣ ፔካ የተባልሽ ዙፋን አንቺ ነሽ ይላታል። በረከቷ ይደርብን። ስለዚህ አሁን ይሄ ሳምንት ሰማይዋ ወዴት የሄደችበት ነው? ወደ ሰማይ ሄደችበት ነው። ፔካዋ ወዴት ሄደችበት ነው? ወደ ፔካ ሄደችበት ነው። ጽርሐ አርያሟ ከፍ ብላ መላእክት እያመሰገኗት ወደ እነሱ ዓለም የተሸጋገረችበት ነው። በረከቷ ይደርብን። ሌላ አሁንም ሰማይዋን ስናስብ አንዲት ሰማይ ደግሞ ዝቅ ብለን እንመልከት። አራተኛው አካባቢ ያለች ናት፣ ኢየሩሳሌም ሰማያዊት። እስቲ በሉ። አዎ፣ እቺ ኢየሩሳሌም ሰማያዊት ደግሞ እንደገና የእናቱ ምሳሌ አድርጓታል። ምንድናት ያቺ? ለየት ያለች ሰማይ ናት። ስለ እሷ ሰፊ ነገር ከፈለጋችሁ ገላትያ 4:26፣ ዕብራውያን 12:12 አንብቡ። ሰማይዋ ይላሉ ሊቃውንት እንደ ቤተ መቅደስ ናት። አራት ማዕዘን አላት። 12 ደጃፎች አሏት። ስንት? 12 ደጃፎች አሏት። የብርሃን ምሰሶ ደግፈው የብርሃን ክዳን ከፍክፈው ዙሪያዋን በከዋክብት አምሳል የብርሃን መርገፍ አዙረውባታልና ኮዱ 12 ነው። 12 መላእክት ይጠብቋታል። የ12ቱ ሐዋርያት ስም ተጽፎባታል። በጣም ብዙ ነገር አላት እና እግዚአብሔር ያችን ዓለም እንድንወርስ ፈቃድ ይሁንልን። አይደል እንዴ? ደጅ ምንጠናት አዲሲቱ ኢየሩሳሌም ሰማያዊቷ ኢየሩሳሌም ናት። እና ያቺ በዛች ሰማይ ውስጥ እግዚአብሔር ረቀቅ ያለ ነገር አደረገ። ከአእምሮ በላይ የሆነ ነው። ምንድን ነው? የብርሃን ጽላት ወይም የብርሃን ታቦት ቀርጾ በሱ ጸዳል ወይም በስላሴ ጸዳል እንድታበራ ወይም የምታበራ ታቦትን በውስጡ አኖረ። የዛች ታቦት ስም ታቦት ዘዶር ይባላል። እስቲ በሉ። አዎ፣ ያቺ በኢየሩሳሌም ሰማያዊት ያለች ናት። በስላሴ ጸዳል ታበራለች። ሊቁ ኤጲፋኒዎስ ወውስቴታ ታቦት ዘዶር ዘያበርህ በጸዳለ ስሉስ ቅዱስ፣ በስላሴ ጸዳል የሚያበራ አለ ታቦት ዘዶር በውስጡ ማለትም በኢየሩሳሌም ሰማያዊት አለ ይላል። እስቲ አስተውሉ። በምን ውስጥ አለ? ታቦት ማለት ምን ማለት ነው? ማደሪያ ማለት ነው አይደል? ቤተ አደረ ታቦት ማደሪያ ማለት ነው። እና ያቺ ታቦት ዘዶር በኢየሩሳሌም ሰማያዊት አለች፣ በስላሴ ጸዳል ታበራለች ማለት ነው። በተመሳሳይ መልኩ አንዲት የእግዚአብሔር ታቦት ተገኘች። የት የት ተገኘች? የት? ምድራዊት ኢየሩሳሌም ተገኘች አይደል? እንደ ኢየሩሳሌም እዚች፣ ያችኛዋ የት ናት? ታቦት ዘዶር የት ናት? በሰማያዊት ኢየሩሳሌም ናት። እችኛዋስ ታቦት በምድራዊት ኢየሩሳሌም ተገኘች። የእግዚአብሔር ታቦት ናትና ቅዱስ ገብርኤል ተገልጦ ምን አላት? መንፈስ ቅዱስ ይመጽእ ላዕሌኪ። አያችሁ፣ ማኅደረ መንፈስ ቅዱስ ናት። መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል። ስለዚህ ከአንቺ የሚወለደው ቅዱስ ነው። የማን ልጅ ይባላል? የልዑል እግዚአብሔር ልጅ ይባላል ብሎ እውነተኛይቱ ታቦት የእግዚአብሔር ማደሪያ እንደሆነች ማን መሰከረ? የእግዚአብሔር መልአክ ቅዱስ ገብርኤል መሰከረ። ስለዚህ ታቦቷ የት ተገኘች ማለት ነው? ምድራዊት። ያቺ 12 ምሰሶ፣ በ12 የብርሃን ምሰሶ እንደ ተከበበች፣ በተመሳሳይ መልኩ እችኛዋ ታቦት ስንት ዓመት በቤተ መቅደስ ኖረች? አረ ንገሩኝ። 12 ዓመት በቤተ መቅደስ ኖረች ማለት ነው። ስለዚህ ድንግል ማርያም የእግዚአብሔር ታቦት በመሆኗ ሕርያቆስ ምን ይላታል በቅዳሴ? ወውስቴታ ታቦት ዘዶር እንተ ይእቲ እግዝእትነ ማርያም፣ በውስጧም ታቦት ዘዶር አለች። እሷም ማን ናት አለ? እመቤታችን ማርያም ናት አለ። አያችሁ፣ ዛሬ የእግዚአብሔር ታቦት ወደ ሰማያዊቷ ታቦት ወዳለችበት ወደ ኢየሩሳሌም ሰማያዊት ምን አለች? ሄደች። ከምድራዊት ኢየሩሳሌም ወዴት? ወደ ሰማያዊቷ አረገች። አመስግኗት እችን ልዕልት። አሁን እነዚህን የብርሃን ሰማያትን ወይም ከእሳት የተሰሩ ሰማያትን እንተውና ዝቅ እንበል እስቲ፣ ከውሃ ወደ ተሰሩ ሰማያት እንግባ። እስቲ ጠፈር በሉ ወይም ሰማይ ወይም ሃኖስ። በጣም ጥሩ። ሰማይ ሲባል ቃሉ ዝም ብሎ የተሰጠ አይደለም። ሰና ማይ የሚል ቃል አለ። ሰ ማለት እሳትን ይወክላል። ምንን ይወክላል? ማይ ማለት በግዕዝ ቋንቋ ውሃ ነው። ውሃን ይወክላል። ስለዚህ ሰ ሰባቱን የእሳት ሰማያት ሲወክል፣ ማይ የሚለው በሁለት ፊደል የተዋቀረው ቃል ደግሞ ሁለቱን የውሃ ሰማያትን ይወክላል። ማለትም ፀሐይ፣ ጨረቃ፣ ከዋክብት የሚመላለሱበት ይህን የምታዩትን ህዋ ማለት ነው። አሁንም እመቤታችን በጽርሐ አርያም ብትመሰል፣ በኢየሩሳሌም ሰማያዊት ብትመሰል፣ ዝቅ ብለን ደግሞ ስንመለከት ይኸው በምታዩት ሰማይ ውስጥ እናያታለን። በረከቷ ይደርብን። ሰማይ ዳግሚት ዲበ ምድር ይላታል ኤፍሬም ሶርያዊ። ምን ይላታል? እስቲ ከምድር በላይ በሉ እስቲ ያለች ሁለተኛይቱ ሰማይ። ለምንድን ነው ይሄን ነገር ያለው ይመስላችኋል? እግዚአብሔር ሰኞ ዕለት ጠፈርን ፈጠረ አይደል? ከዚህ እስከ ብሩህ ሰማይ መልቶ የነበረውን ውሃ ከሶስት ለይቶ የምታዩትን ጠፈር የምን መመላለሻ አደረገው? የፀሐይ፣ የጨረቃና የከዋክብት። በጣም ጥሩ፣ በጣም ጥሩ። ታዲያ ድንግል ማርያም በዚህ ሰማይ የተመሰለችው ለምን ይመስላችኋል? ይመስላችኋል? ቀላል ነገር እኮ ነው። ጎበዝ፣ ጥሩ ነው። በላይ ስለሆነች አይደለም፣ አይደለም። እሱም ጽርሐ አርያም መሰል ናት። ጎበዝ ነገር። እቺ ላይ ምን አለች? ቀና ስትሉ ቀን ላይ እግዚአብሔር ይስጣችሁ። የበረደውን የምታሞቅ፣ የጨለመውን የምታስለቅቅ፣ የተሰወረውን የምትገልጥ ምን አለች? ፀሐይ እንዳለች ድንግል ማርያምስ ሁለተኛይቱ ሰማይ ውስጥ ምን አለ? ፀሐዩ ማን ነው? ኢየሱስ ክርስቶስ ነው። አያችሁ፣ ፀሐይ ዘኢየዐርብ የማይጠልቀው ፀሐይ ብርሃነ ቅዱሳን ይእተ አሚረ ይሠርቅ ለክሙ ፀሐየ ጽድቅ ብሎ ነቢየ እግዚአብሔር የመሰከረለት እውነተኛው ፀሐይ ከእሷ ምን ሆነ? ወጣ። ለዚህ ነው ሰረቀ ለነ እምኔኪ ፀሐየ ጽድቅ፣ ከአንቺ ያለ እውነተኛው ፀሐይ ኢየሱስ ክርስቶስ ወጥቶልናልና ስንተኛይቱ ሰማይ ነሽ? ሁለተኛይቱ ሰማይ ነሽ ማለት ነው። አባ ጊዮርጊስ በረከቱ ይደርብንና ምን ይላታል? ኦ ሰማይ ዳግሚት ዘወለደቶ ለፀሐየ ጽድቅ ዘውእቱ ብርሃነ ቅዱሳን ዘሰደዶ ለጽልመት፣ ጨለማን ያባረረው የጽድቅ ፀሐይ የተባለ ጌታን የወለድሽው ሁለተኛይቱ ሰማይ ሆይ ይላታል። ምኒቱ ሰማይ ሆይ? ሁለተኛ። እኔ አሁን ስለዚህ እኔ አሁን አንዳንዴ ቀና ብዬ ሳይ ደመና ውስጥ ድንግል ማርያምን አያታለሁ ማለት ነው። በህሊናዬ ሰማይ ውስጥ አያታለሁ ማለት ነው። እና የማናያት ቦታ የለም። በረከቷ ይደርብና እና እግዚአብሔር ደግሞ የሚደንቃችሁ በስንተኛው ቀን ፀሐይን ፈጠረ? ቀላል ነው። በስመ አብ እጅግ በጣም ቀላል፣ በጣም የመጨረሻ ቀላል። መጽሐፍ ቅዱስ ገለጥ ስታደርጉ ዘፍጥረት 1 ላይ በስንተኛው ዕለት? ጉድፈላ በስመ አብ። እስቲ በአንድ የምትሉ አጨብጭቡ። በአንደኛው ቀን የምትሉ፣ እሺ፣ በሁለተኛው ቀን የምትሉ ድምጻችሁን ልስማ፣ አጨብጭቡልኝ ነው። ትክክል። በሶስተኛውስ? በአራተኛው፣ በአምስተኛው፣ በስድስተኛው፣ በሰባተኛው፣ እግዚኦ በቃ በአራተኛው ጥሩ ነው። አሁን በደንብ አድርጋችሁ አስተውሉ። ሰማይን አዘጋጀ። መጀመሪያ ሰማይን አዘጋጀ። ከዛ ልክ በአራተኛው ቀን ምንን ፈጠረ? ፀሐይን፣ ጨረቃንና ከዋክብትን። በጣም ጥሩ። ለምን በአራተኛው ቀን ፈጠረ ሲባል መጀመሪያ ሰማዩን አዘጋጀ። ካዘጋጀ በኋላ በአራተኛው ዕለት ከሰማዩ ላይ ምን ተገኘ? ፀሐይ። አሁን ወደ እመቤታችን እንምጣ። እመቤታችን በስንተኛው ትውልድ ተገኘች? በአራተኛው ማለት። እስቲ ዘመነ አበው በሉ፣ ዘመነ መሳፍንት፣ ዘመነ ነገስት፣ ዘመነ ካህናት። ስንተኛ ሆነ? በጣም ጥሩ። አራተኛው ላይ እመቤታችን መጣች። እንደገና 12 የእስራኤል ነገዶች አሉ። የመጀመሪያው ማን ይባላል? ሮቤል ይባላል። ሁለተኛው ስምዖን ይባላል። ሶስተኛው ሌዊ ይባላል። አራተኛው ይሁዳ ይባላል። የይሁዳ አንበሳ ማን ነው? ከነገደ ይሁዳ የተገኘች ማን ናት? አያችሁ፣ ተመልከቱ። ልክ ይህን ያደረገው እግዚአብሔር ባወቀ ነው። ልክ በአራተኛው ዕለት ሰማዩ ላይ ፀሐይ እንደተገኘ በተመሳሳይ ከያዕቆብ አራተኛ ትውልድ ከነገደ ይሁዳ ከተወለደች ከእውነተኛዋ ሰማይ እውነተኛው ፀሐይ መድኃኔ ዓለም ወጣልን። የዓለም ጨለማ ሁሉ ተወገደ። ክብር ምስጋና ለፀሐያችን ለኢየሱስ ክርስቶስ ይሁንልን። ለዚህ ነው ሊቁ ኢያቄም ወሐና ወለዱ ሰማየ፣ ኢያቄምና ሐና ሰማይን ወለዱ አለ። ሰማዮሙኒ ሰማያቸው አስረቀ ፀሐየ፣ ፀሐይን አወጣች። እሷ ማናት? ስለዚህ ኢያቄምና ሐና የምን መገኛ ናቸው? የሰማይ። እሷ ማናት? እሺ፣ እሷ ደግሞ ማንን ወለደች? ፀሐይን። እኔ እንግዲህ በከዋክብቱም ዓለም ውስጥ ያለው ሰው ነኝና በሳይንሱ በዛ ምርምር ውስጥ ሁልህን ሳስብ የሚገርመኝ ነገር አለ። ዝም ብዬ ሳስብ፣ ምክንያቱም የፀሐይን power or የፀሐይን energy ስታስቡ በጣም ትደነግጣላችሁ። ምክንያቱም በአንድ ሴኮንድ or በአንድ ቅጽበት 3.9 ሲባዛ 10 ርቢ 26 ጁል ጉልበት ነው የምታመነጨው። ከባድ ነው አይደል? 10 ጊዜ 26 ጊዜ 0 ማለት ነው። በሴኮንድ ውስጥ ነው የምላችሁ። አሁን ለምሳሌ ትልቁ የጦር መሳሪያ ምንድን ነው? አረ በስላሴ ሽጉጥ እንዳትሉ ብቻ። ትልቁ የጦር መሳሪያ ምንድን ነው?
ዓለሙ የሚፈራራበት ሚሳኤል አይደለም እንዴ? ሚሳኤል እንዴ ኒኩለር ነው አይደለም? ሃይድሮጅን ቦምብ ምናምን እነዚህ ናቸው በጣም እነ ራሻ እና አሜሪካ ታጥቀው የሚያስፈራሩበት። አሁን አስቡት የኒኩለርን ኃይል imagine በቅጽበት ውስጥ ማለት ነው ፀሐይ 600 ሚሊየን ቶን ሃይድሮጅን ወደ ሂሊየም ትቀይራለች። በምን ውስጥ? አረ ንገሩኝ። በሴኮንድ ውስጥ 600 ሚሊየን ሃይድሮጅንን ወደ ሂሊየም ማለት በሴኮንድ ውስጥ 100 ኒውክለር ቦምብ ነው reaction ኗ ማለት ነው። ከባድ ነው አይደል? አንድ ኒውክለር ቢተኮስ አስቡት፣ በሚሊየን ሰው ነው የሚረግፈው ባንዴ ምድር ላይ። እሷ ግን በቅጽበት ነው እንግዲህ በሴኮንድ ውስጥ 100 ሚሊየን ኒውክለር ቦምብ ያህል reaction የምታደርገው። እና በየሰዓቱ የሚደንቃችሁ 400 ኩንቲሊየን የሚጠጋ ኃይል ነው የሚወርደው ወደ ምድር። ሰው ግን አልተጠቀመበትም። እና ትንሽ እግዚአብሔር እንደው አዟት እንደው ምድርን ግረፊያት ብሎ ቢያዝ በ6 ሴኮንድ ውስጥ ብቻ የምታወጣው ጉልበት ቢሰበሰብ የምድር ውቅያኖስ ሁሉ ተኖ ያልቃል። በስንት ደቂቃ ውስጥ አልኳችሁ? በ6 ሴኮንድ ውስጥ። በ3 ደቂቃ እንደው ኃይሏን ትንሽ ጨመር አድርጊ ቢላት የምድር crust የላይኛውን ንጣፍ አትንኖ ያበቃል። ይሄ ምንድን ነው? የፀሐይ ኃይል ነው። እሺ ወደ እመቤታችን እንምጣ። ፀሐይን የፈጠረውን ጌታ መሸከም ይበልጣል ወይ ፀሐይን? አረ ነገሩ ፀሐይን የፈጠረውን ጌታ ስትሸከም ተቃጠለች? አረ መልሱኝ። ሚገርም እኮ ነው። ሚገርም እኮ ነው። ፀሐይ በዚህ ደረጃ ርቃ ታቃጥላለች፣ ትተኩሰናለች፣ ትሞቃለች። እውነተኛውን ፀሐይ የፀሐይን ፈጣሪ የተሸከመች ድንግልን እስቲ ያስቧት። እንዴት አልተቃጠለች? እንዴት አልተቃጠለች? ይሄ ከአይምሮ በላይ ነው። አመስግኗት እችን እመቤት። እንኳን ይሄንን ፀሐይ ቀርቶ ተውት፣ ፀሐይ ወደ ላይ አንሂድና እናንተ እንኳን አሁን ጧፍ የምታበሩ ሰዎች ያለው እና እስቲ ለ5 ሴኮንድ እቺ በጣም ትንሽ የሆነችው ጧፍ ላይ ጣታችሁን ክተት ምን ትሆናላችሁ? 5 ሴኮንድ ነው ያልኳቸው፣ አትችሉም። ምድራዊ እሳት፣ የጧፍ እሳት፣ በጣም የክር እሳት። ድንግል ማርያም እኮ የቻለችው እሳታውያን የሆኑ መላእክት የማይቀርቡትን ነዲዱን እሳት ተሸከመችው፣ ግን አልተቃጠለች። ሙሴ እንዳያት ቁጥቋጦ ነበልባሉ እንዳላቃጠላት እንዳላነደዳት ድንግል ማርያምም ማኅደረ መለኮት ድንግል ማርያምም ጌታን ስትሸከም ምን አልሆነችም? አልተቃጠለችም። ለዚህ እኮ ነው እና አባ ሕርያቆስ እንደው ግራ ይጋባል ማለት በምስጢር ነው እና ኦ ድንግል ሶበ ኀደረ ውስተ ከርስኪ እሳተ መለኮት ነው። ድንግል ሆይ አለ እሳተ መለኮት ጌታ በማኅፀንሽ ባደረ ጊዜ ገጹ እሳት ነው፣ ልብሱ እሳት ነው፣ አካሉ እሳት ነው። እንደምን አላቃጠለሽ አለ። ግራ ተጋብቶ እኮ ነው። እንዴት አላቃጠለሽም? ሰባቱ የእሳት መጋረጃ በማኅፀንሽ ወዴት ተጋረደ እንዴ? ሙሴ እንኳን በአቅሙ ሲና ተራራ ላይ ሲወጣ ተራራው የጤሰ ሰባት የእሳት መጋረጃ ተጋርዶ ሙሴ እንዲህ የተርበተበተ ነው የገባው። ያውም በረድኤት ነው እግዚአብሔር የተገለጠው። አሁን ግን በማኅፀኗ በረድኤት ሳይሆን በእውነት በኩነት ግን አልተቃጠለችም። እና ያለ ዓይን የሚበዘብዘው ኪሩቤል የተሸከሙት ያ ዙፋን በማኅፀንሽ ወዴት ተተከለ ነው እንዴ? ወዴት ቆመ? ይህን ዝም ብላችሁ እያሰባችሁ ቤታችሁ ሂዱ። እስቲ ዝም ብላችሁ አልጋችሁ ላይ ተኝታችሁ ግን ምንድን ነው የምታስቡት ተኝታችሁ? እስቲ ልጠይቃችሁ፣ ከመተኛታችሁ በፊት ምን ልምድ አላችሁ? ነው ስለ ዓለሙ ፖለቲካ አስባችሁ ወይ ስለ ገሌ ምናምን ነው የምታስቡት? አይ ተሳስታችኋል። እኔ ከመተኛቴ በፊት ልምዴ አይደለም። እንዴት ነው አስባለሁ፣ ደስ የሚልም እንቅልፍ እተኛለሁ። አያችሁ፣ ስለ እመቤታችን አስቦ ስለ ክርስቶስ አስቦ መተኛትና ስለ ወይዘሮ ገሊትና ስለ አቶ ገሌ አስቦ መተኛት አንድ ነው። ሌሊታችሁ የተባረከ ይሆናል። ያዕቆብ ተኝቶ የወርቅ መሰላል ከምድር እስከ ሰማይ ተተክላ መላእክት ሲወጡባት ሲወርዱባት እያየን አቤት ያ የተባረከ ሌሊት ደስ አይልም? አንዳንዶች እኮ ሌሊታቸውን ይናፍቃሉ ታውቃላችሁ። መቼ ተኝቼ እንዲህ ያለ ራእይ ተመልክቼ ይላሉ። ይሄ የሚያደርገው በመኝታችሁ ሁሉ ይትርሳ ይላል ኦሪቱ። ስትተኛ፣ ስትቀመጥ፣ ስትነሳ ይትርሳ ተዘክሮተ እግዚአብሔር አምላክከ፣ አምላክህን ማሰብ ምን በል አትርሳ። ተኙ ላይ በቃ ምሽታችሁ እንዴት ያማረ ሌሊት ይሆናል። አቤት አቤት ደስ የሚል ሌሊት! እመቤታችን አስባችሁ፣ ንጽህናዋን አስባችሁ፣ ቅድስናዋን አስባችሁ፣ ክብሯን አስባችሁ፣ የልጇን ገናንነት አስባችሁ አቤት እና እስኪመሽ ትጓጓላችሁ ለማለት ነው። ደስ የሚለው የጫጫታውን ትታችሁ እና አሁንም አባ ሕርያቆስ ይሄ ነው እና እንዴት ነው ብሎ ይጨንቀዋል። የእኛ ጭንቀት አያስጨንቀውም። እሳት እንዴ አስቡት፣ እንደ ኪሩቤል የተሸከሙት መንበር የት ውስጥ ነው ይላል። ይፈልጋል ቦታው። በቀኝ ጎንሽ ነው ወይስ በግራ? እስቲ መልሱለት። እንዘ ንስቲታ ባላንቲ ታናሽ ነገር ስትሆኝ ይላል። በረከቷ ይደርብን። ለዚህ ነው ቤተ ክርስቲያናችን ወደ ታቦቱ ስትመለከቱ ማን ተስሎበታል? ምስለ ፍቁር ወልዳ አይደል? ጌታን አቅፋ ኪሩባዊ ሰረገላ አታያትም? ድሮ በኦሪቱ የኪሩቤል የሱራፌል ስዕል ይሳላል። እንደ አውራ ዶሮ እንዲህ ክንፋቸውን ረበብ አድርገው ይሳላሉ በዙሪያው። በዛ ላይ የሚቀመጠውን ጌታ በጀርባዋ ለማዘል በክንዷ ለመታቀፍ የተመረጠች ማን ናት? እቺ ናት። ስለዚህ ኪሩቤልና ሱራፌልን የበለጠች ዙፋን በመሆኗ ታቦተ ሕጉ ላይ ማን ትሳላለች? በጣም ከልባችን የምንወዳት ድንግል ማርያም ትሳላለች። አመስግኗት እቺ ኪሩባዊ ሰረገላ። ያውም ቢሆን ክርስቲያኖች እነሱንም በልጣ ነው፣ በልጣ ነው። እነዛ እኮ ልንገራችሁ ዙፋኑን እንኳን እኮ አይነኩትም። ተሸከሙት ሲባል በእሳት ምሰሶ እንደዚህ በመንኮራኩር ይሄ ይታያቸዋል። የምሰሶ ይሄ ፒላሩ ይሄ ምሰሶ በዛ ነው የደገፉት። ሕዝቅኤል ኮቦር በምትባል ወንዝ ተቀምጦ ቀና ብሎ ሲመለከት በእሳት ምሰሶ የመንኮራኩር ይዘው በቃ ማየት እንኳን አይችሉም። በቃ አንዱ ሲሄድ ሶስቱም ተከታትለው ነው። ፍርሃታቸውን አስተውሉ። ያንን በመሸከም ያንን በማዘል ያንን በመታቀፍ የከበረችዋ ሰረገላ ማን ናት? ስለዚህ አትበልጣቸው? ትበልጣቸዋለች። አንቲ ተዐብዪ እምኪሩቤል አለ ሊቁ፣ አንቺ ከኪሩቤል ትበልጫለሽ። ወትፈደፍዲ እምሱራፌል፣ ከሱራፌልም ትልቂያለሽ። ለምን? ለምን? እስመ ሱራፌል ወኪሩቤል በሰረገላ እሳት ይጸውርዎ፣ ልጅሽን አለ ኪሩቤልና ሱራፌል በእሳት ሰረገላ ይሸከሙታልና። ወበምጽናቲሁ ዘእሳት ይጼኑ መንበሮ፣ ዙፋኑንም አለ በእሳት ምሰሶ ይደግፋሉና። በምን? አንቲሰ ጾርኪዮ በከርስኪ፣ አንቺ ግን በማኅፀንሽ ተሸከምሽው። ወሐቀፍኪዮ በአብራክኪ፣ በጉልበቶችሽ ታቀፍሽው። ወሐዘልኪዮ በዘባንኪ፣ በጀርባሽም አዘልሽው። ህየንተ ሰረገላ እሳት አብራክኪ ኮና፣ በእሳቱ ሰረገላ ፋንታ ጉልበቶችሽ ሆኑ። ምኖችሽ? ምኖችሽ? በምኑ ፈንታ? በእሳቱ ሰረገላ ላይ ተሸከሙ። እሷ ደግሞ በጉልበቶቿ። ህየንተ ምጽናቲሁ ዘእሳት አእዳውኪ ኮና፣ በእሳቱ ምሰሶ ፈንታ እጆችሽ ተተኩ። ምኖችሽ? እስቲ የድንግል ማርያምን እጆች አስቧቸው። እጆችሽ ተተኩ፣ እጆችሽ ተተኩ። እነዚያ ዙፋኑን መንካት አቅቷቸው ዙፋኑን በእሳት ምሰሶ ደገፉ። ድንግል ማርያም ግን ዓለምን የሚደግፈውን ጌታ፣ እናቶች ታውቃላችሁ፣ ወላጆች አይደለ? ሕፃናቱ ጭንቅላት ናላቸው ይወርዳል ብላችሁ እንዲያደል የምትይዟቸው፣ እሷም በእጆቿ ዓለምን የሚደግፈውን ጌታ ደገፈ። ክብር ለክንዷ፣ ክብር ለጀርባዋ፣ ክብር ለማህፀኗ። እና እቺ ሰማይ እሷ ናት ማለት ነው፣ ፀሐዩን የያዘችው። አንድ ሊቅ ጠቅሼ ትምህርቴን ልጠቅልለው። ይሄ ሊቅ ያዕቆብ ዘስሩግ ይባላል። እኔ የእሱን ሁለት መጽሐፍት ተርጉሜ አሳትሜያለሁ። ካሳተምኳቸው 28 መጽሐፍት ውስጥ ሁለቱ የእሱ ናቸው እና በአንድ መጽሐፉ ላይ እንዲህ ይላል። ኢሳያስ ጋር ሄዳል። ኢሳያስ ላይ ሄዳል እና እግዚአብሔር የት ነው ያለው ብሎ ይጠይቃል። እግዚአብሔር የት ነው ያለው? መልስ አባታችን ሆይ እንዲህ ስንል ምድርን ለቀቀ ማለት አይደለም አይደል?
በሰማይ የምትኖር።
ልዕልናውን መናገር እንጂ እግዚአብሔር በሁሉም አለ። በጣም ጥሩ። ግን እግዚአብሔር አንድ ነገር በኢሳይያስ ላይ አድሮ ይናገራል። በኦሪቱ ኢሳይያስ 66 ቁጥር 1 ሰማይኒ መንበሬ፣ ሰማይ ዙፋኔ ነው አለ። ሰማይ ምን ነው?
ዙፋኔ ነው።
በጣም ጥሩ። ምድርም የእግሬ መረገጫ ናት ይላል።
ለእኔ ምን አይነት ቤት ትሰራላችሁ አለ። እውነት ነው ሐሰት? በሞቴ እውነት ነው ሐሰት?
እውነት ነው።
ሰማይ ምኔ ነው?
ዙፋኔ ነው።
ምድር ምኔ ናት?
የእግሬ መረገጫ ናት።
ለእኔ ምን አይነት ቤት ትሰራላችሁ እያለ ይጠይቃል። ለካ እግዚአብሔር ይህን ያለው አንዲት ሰማይና አንዲት ምድር አቆይቶ ነው። ለካ ሰማይ ዙፋኔ ነው አለ። ማኅፀኗን እንደ ዙፋን አድርጎ 9 ወር ከ5 ቀን የተቀመጠው በማን ማኅፀን ውስጥ ነው? በቅድስት ድንግል ማርያም ናት። ምድር የእግሬ መረገጫ ናት አለ። 9 ወር ከ5 ቀን እግሩ የተረገጠው የማንም ማኅፀን ነው? የእናቱን ነው። ቡርክት አንቲ ተዐብዪ እምሰማይ ወትከብሪ እምድር፣ የተባረክሽ አንቺ አለ ከሰማይ ትበልጫለሽ ከምድርም ትከብሪያለሽ አለ። እና ያዕቆብ ዘስሩግ ይሄንን እያደነቀ መጣ መጣና መጨረሻ ላይ ግን ድንግል ማርያምን እንደውም ሰማይ አልላትም አለ። እንዴት ነው ስንል እንዲህ ይላል። ሰማይም እመቤታችንም ለአምላክ ማደሪያነት እኩል ሆኑ ይላል። ምን ሆኑ? ለምን? ሰማይ ምኔ ነው ብሏል?
ዙፋኔ።
ምኔ ነው ብሏል?
ዙፋኔ ነው ብሏል።
ድንግልስ በቤተ መቅደስ ሳለች የማን ማደሪያ ናት? የእግዚአብሔር። አስተውሉ። በድንግል ማኅፀን ባደረ ጊዜ ግን እኩል አይደሉም ማለት ብልጫ መጣ ማለት ነው። ለሚያስተውል አምላክ ማደሪያው ትሆን ዘንድ መርጧታልና ድንግል ማርያም ታላቅ ሆነች። ሰማይ ዙፋኑ ነው፣ እመቤታችን ግን እናቱ ናት። ዙፋን ከእናት ጋር አይነጻጸርም ማለት ይነጻጸራል? በሞቴ ንገሩኝ። የምትቀመጡበትን ዙፋን ከእናታችሁ ጋር ታነጻጽራላችሁ? ንጉሠ ነገሥት የሚቀመጥበትን ዙፋን ከእናቱ ጋር ያወዳድራል? አያወዳድርም። ካለ በኋላ ሰማይንም ድንግል ማርያምንም ራሱ መረጠ። አንዷን አለ ዙፋኑ፣ አንዷን እናቱ እንዲሆኑ አደረገ። እስቲ በምን አንተ ጥበበኛ ፍረድ ይላል። ሰማይ ለጌታ ምን አደረገለት? ንገረኝ። ምን አደረገለት? ምንም። ምን አደረገለት? እስቲ ንገሩኝ። ፍጡሩ ነው አይደል? ምን አደረገለት? ሁለተኛዋ ሰማይ ግን ምን አደረገችው? 9 ወር ከ5 ቀን በማኅፀኗ ተሸከመችው፣ በጀርባዋ በክንዷ የድንግልና ጡቷን
አዘለችው፣
አጠባችው፣
በጣቷ ዳበሰችው። ክብር ይገባታል። በመጨረሻም ክረምት ላይ ስለሆንን ከፍ እንበልና ደመናዋን አይተናት እናብቃ። ደመና በሉ እስቲ።
ደመና።
ሁለት አይነት ደመና ነግሬያችሁ ይቀመጣል በ5 ደቂቃ ውስጥ። እና አሁን ቅድም ብሩህ ነበር፣ በኋላ ደግሞ ደመና ሆነና ሰሞኑን ደመና አለ። ደመና ውስጥ ምን አለ? ዝናብ አለ አይደል? የክረምቱ ደመና አለ እና ሁለት አይነት ደመና አለ ነው። በቃ ቀና ብላችሁ ባጭሩ እንጂ ሶስት ክፍል አለ። ወደ 10 አይነት stratus፣ strato፣ cumulus ብዙ አይነት ደመናዎች አሉ። እዛ ውስጥ አልገባም፣ ግን ጠቅለል አድርገን ስናየው አሳንሰን ዝናብን በሉ እስቲ።
ዝናብን የያዘ ደመናና ዝናብን ያልተሸከመ ደመና።
የያዘ ደመናና ዝናብን ያልተሸከመ ደመና። እግዚአብሔር ይህንን በዕለተ ሰኑይ አድርጎታል ነው። በቃ ምድርም ውሃ ሲከፍላት የረጠበች ነበረች። 12ቱን ነፋሳት አውጥቶ ምድርን በደንብ አድርገው ሲመላለሱባት ደረቀች፣ ጸናች። ከዛ ከባህሩ የረጠበ ጢስ ወጣ፣ ከየብሱ ይቡስ ጢስ ወጥቶ ተጠቅልሎ አንድ ደመና ሆነ ነው፣ ተፈጥሮ ነው። አሁን ሊቃውንት በሁለቱም ደመና ይመስሏታል እና እኔ ደመናን ሳይ በጣም ደስ ይለኛል። እነዚህን ሁሉ ማሰብ መጀመር ማለት ነው። ለምሳሌ ዝናብን የተሸከመች ደመና አንቺ ነሽ ይላታል ኤፍሬም አይደል? ውዳሴ ማርያም ረቡዕ ላይ ትጸልያላችሁ። መቼም ውዳሴ ማርያም የማይጸልይ ከእናንተ አለ ብዬ አላምንም። እና ምን ይላታል? አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናብ፣ ንጹሕን ዝናብ ያሽ የተሸከምሽ እውነተኛዋ ደመና አንቺ ነሽ ይላል። የምን ደመና? የነሐሴ አይደል? አቤት ሰሞኑን የሚዘንበው ዝናብ ታውቃላችሁ፣ በጣም ከባድ ነው። እና ያቺ ደመና በውስጧ ምን ይዛለች? ኧረ በሞቴ ንገሩኝ።
ዝናብ። ዝናብ።
ዝናብን እንደተሸከመች እውነተኛዋ ደመና ድንግል ማርያም በውስጧ ምን ተሸከመች? ዝናመ ምሕረት፣ የምህረት ዝናብ፣ ጠለ ሕይወት፣ የሕይወት ነጠብጣብ ኢየሱስን ተሸከመች። የሕይወትን ውሃ ክርስቶስን ተሸከመች። የሕይወትን ውሃ አዶናይን ተሸከመች። የሕይወትን ውሃ ኪሪዮስን ተሸከመች። የሕይወትን ውሃ መድኃኔዓለምን ተሸከመች። የሕይወትን ውሃ አጊዮስ የተባለውን ጌታን ተሸከመች። የሕይወትን ውሃ ቤቃ ብሎ ሄኖክ የጠቀሰለትን ተሸከመች። የሕይወትን ውሃ አልፋና ኦሜጋን ተሸከመች። ክብር ለዚች ደመና ለሐምሌዋ። በደመና ነው የወጣችው እመቤታችን ወደ ላይ። ቶማስም ደመና ጠቅሶ ነው የመጣው። ከፍታ ነው እመቤታችን። እና አባ ጊዮርጊስ ምን ይላል? ንዑ እንከ ከመ ናልዕላ ለዛቲ ደመና ብርሃን እንተ ጾረቶ ለማየ ዝናብ ንጹሕ፣ ንጹሕ የዝናብ ውሃ ንጹሕ ባህሪ ጌታን ቋጥራ የታየች የብርሃን ደመና የተባለች ድንግል እናከብራት እናገናት ዘንድ ኑ ይላል። በረከት ይደርብን። ተሰብስበናል እኛም ለማክበር ለማግነን። ሌላዋ ደመና ግን ዝናብ ያልያዘች ናት አይደል? የተራቆተች ደመና እስቲ በሉ። ለምሳሌ ሚያዝያ፣ ታህሳስ ላይ ደመና አለ፣ ግን በውስጡ ምን የለም? ነጭ ናት አይደል ያቺ ደመና። ይሄኛው ጠቆረ ይላል፣ ምን ስለያዘ? ይህችኛዋ ግን የሚያዝያዋ የካቲቷ የመስከረሟ ምን የላትም? ዝናብ የላትም። እና በተለይ ቅዱስ ያሬድ ድጓው ላይ ምን ይላል? ቅድስት ድንግል ማርያምን ንጽሕት ይእቲ በድንግልና አልባቲ ሙስና ጸምረ ጸዓዳ ራቁ ደመና። እስቲ አብረን እንደውም ወደ አማርኛ መልሰን እንበለው። የተራቆተች ደመና በሉ እስቲ።
የተራቆተች ደመና፣
ነውር ነቀፋ የሌለባት፣ በድንግልና የጸናች፣ ብዝት ግምጃ ድንግል ናት።
ነቀፋ የሌለባት፣ በድንግልና የጸናች፣ ብዝት ግምጃ ድንግል ናት።
አቤት ያሬድ፣ አቤት እንዴት ነው ወዳጇ እንዴት እንደምትወደው ደግሞ እመቤታችን እኮ። ያሬድ እዛ ማዕድ እጽዋተ ዜማ ሲያስተምር ኤፍሬምን ሕርያቆስን በአካለ ነፍስ አመጣችና ኤፍሬም አለችው፣ ውዳሴን ንገረው ለያሬድ፣ ሕርያቆስ ቅዳሴን ንገረው፣ ቅዱስ ያሬድ ሲያመሰግነኝ መስማት እፈልጋለሁ። አይ መታደል! አይ ይህ ሁሉ ዘመን አልፏል። በጣም የጨለመ ላይ ነው። ቅዱስ ያሬድ ናትና አይቷታልና ካፏ የሚወጣው ድምፅ ደስ ስለሚለው ነጽሩ ሊተ ድንግል ኅትምተ መዓዛ አፉሃ ይጼኑ ዕፍረተ፣ የአፏ መዓዛ እንደ ሽቱ ያውድ የታተመች ረሽ ድንግልን ይውልኝ ይላል። ያደንቃልና ምን አለ? ዝናብ የሌላት ደመና ይላታል። ምን የሌላት?
ዝናብ የሌላት።
ይኸውላችሁ የታህሳሷ የካቲቷ ደመና በውስጧ ምንም አይነት ዝናብ የዝናብ ጠብታ እንዳልያዘች ድንግል ማርያምም በዝናብ ጠብታ የተመሰለ የወንድ ዘርን አልተቀበለችም። በዝናብ ጠብታ የተመሰለ ጠብታ ኃጢአት የለባትም። ክብር ይግባት። ንጽሕት ንጽሕት ንጽሕት። እና ያቺ ምንም አይነት ጥቁረት የሌለባት ብርህት ነጭ ሆና እንደምትታይ ምክንያተ ኃጢአት የሌለባት በንጽህና በቅድስና ያማረችው ያጌጠችው የተዋበችው ብርህቷ ደመና ማን ናት? ስለዚህ ዮሐንስ በራእዩ ከዛ በፊት ሰሎሞን ምን ይላል? መኑ ይእቲ ዛቲ መኃልየ 6 እንተ ትሔውስ ከመ ጎሕ ሠናይት ከመ ወርኅ ወብርህት ከመ ፀሐይ፣ እንደ ፀሐይ የበራችው እንደ ጨረቃ የደመቀችው ማናት ይላል። እስቲ ንገሩ፣ ማናት ይላል ሰሎሞን። እስቲ መልሱለት። ኧረ ንገሩ።
እመብርሃን።
አዎ፣ እንደ ፀሐይ የሞቀ እንደ ጨረቃ የደመቀ እንደ ማለዳ ወጋገን ያበራ እንደ ጽጌያት ያሸበረቀ ንጽሕናን ቅድስናን የያዘችው ድንግል ማናት ሲል አብሯት ወደ ገነት የተነጠቀው ስጋዋን በዕፀ ሕይወት ዛፍ ስር ሲያጥን የነበረው ዮሐንስ ደግሞ በራእይ 12 ላይ እንዲህ አለ። ይህ መደምደሚያ ነው። ታላቅ ምልክት በሰማይ ታየ አለ። ምን ታየ?
ታላቅ ምልክት።
አቤት የእመቤታችን ነገር እኮ ታላቅ ነው። ፀሐይን ተጎናጽፋ፣ አረ እንዲህ ደስ ይላል። አይታችሁ በሀሳባችሁ አታይ ምንን ተጎናጽፋ?
ፀሐይን ተጎናጽፋ።
ጨረቃን ከእግሮቿ በታች ጫማ አድርጋ ተጫምታ፣ ጨረቃ ጫማዋ ነው ማለት ነው። በራሶቿም ላይ ምን ደፍታ? 12 ከዋክብት ያለበትን ዘውድ ደፍታ። ውይ እንዴት ነው ባካችሁ፣ ደስ አይልም? ፀሐይን ተጎናጽፋ። አሁን እሺ ንግስቶቻችንን እናስታውሳቸው። እቴጌ ጣይቱ፣ ንግስተ ንግስታት ዘውዲቱ፣ እነ እቴጌ ምንትዋብ አሉ እዚህ ሀገር የነበሩ፣ እነ እቴጌ ሰብለ ወንጌል ወዘተርፈ፣ ወይም ከውጭዎቹ እነ ንግስት ቪክቶሪያ ምናምን ምናምን ብላችሁ ጥቀሱ። ስዕላቸውን ስታዩ ምንን ለብሰዋል? ኧረ ንገሩ። ምንም አልለበሱ። ካባ አይደል? ካባ ተጎናጽፈዋል። ፀሐይን ተጎናጸፉ? አልተጎናጸፉም። ንግስታቱ የወርቅ ጫማ አጥልቀዋል። ጨረቃን ጫማ አደረጉ? በጣም ጥሩ። ንግስታቱ የወርቅ የዕንቁ ዘውድ ደፍተዋል። ከዋክብትን ደፉ? ለምን አይችሉም? ምክንያቱም ንግስነታቸው ምን ስለሆነ ነው? ምድራዊ ስለሆነ ነው።
የእመቤታችን እመቤትነት ግን የሰማይም የምድርም ንግሥት በመሆኗ ምንን ተጎናጸፈች? ደስ ሲል ፀሐይን ተጎናጽፋ፣ ጨረቃን ተጫምታ፣ ከዋክብትን ደፍታ ለዮሐንስ ተገለጠችለት። ግን እመቤታችን የተጎናጸፈችው ፀሐይ ማን ይሆን? ኧረ ንገር። ፀሐይማ ዝም ብላ ናት። እውነተኛውን ፀሐይ ክርስቶስን የተጎናጸፈች ናት። ደግሞ የሚገርማችሁ በአንድ ጊዜ ሁለት ጌጥ እንዴት ይቻላል? ፀሐይ የቀን ጌጥ ናት አይደል? ጨረቃስ የምሽት አይደል? ከዋክብትስ የምሽት ጌጦች ናቸው። የቀንም የሌሊትንም ጌጥ በአንድ ጊዜ ደርባና ደራርባ መገኘቷ የምድርና የሰማይ ንግሥት ስለሆነች ነው። ክብር ይግባት ወላዲተ የምድር የሰማይ ንግሥት ናት። አቤት ጸጋዋ፣ አቤት በረከቷ! እና ምን አለ? ክንፍ ተሰጣት ይላል ዮሐንስ። ያ ወንድ ልጅን ወለደች ይላል። ጌታ እኮ ነው። ክንፍ ተሰጣት ምን ማለት ነው? ፈጥና ለልጆቿ ትደርሳለች። አትደርስም? አቤት እመቤታችን ስንት የደረሰችልን አልደረሰችላችሁ? እኔ አሁን ተአምረ ማርያም ተአምረ ማርያም ሲነበብ ሰው ይገርመዋል። እያንዳንዳችን ሕይወት ላይ የሰራችውን ተአምረ ማርያም እኔም እናንተም እንጻፍ ብንል እንጨርሰዋለን? በፍጹም። ሰዎች ሊጥሉን ጉድጓድ ቆፍረዋል፣ ሊያጠፉን መርዝ ቀምመዋል። እኛ በማናውቀው ድንግል ማርያም ግን ፈጥና ትደርስና እቅፍ አድርጋ ልጆቿን ታሻግራለች። ደግ እናት ናት። ክንፎች ተሰጣት ይላል። አንድ ክንፍ አይደለም፣ ክንፎች ፈጣን እንደሆነች ድንግል ማርያምም ክንፍ እንደሚፈጥን ፈጥና ለልጆቿ የምትደርሰው እቺ ንግሥት ፀሐይ ልብሷ ነው፣ ጨረቃ ጫማዋ ናት፣ ከዋክብት ደግሞ ምኖቿ ናቸው? ዘውዶቿ፣ ጌጦቿ፣ ፈርጦቿ ናቸው። እና እኔ አሁን ከዋክብት ዓለም ውስጥ ማታ ማታ ከዋክብት እናያለን፣ እንንቃለን። ግን አንዳንዴ ከዋክብት ስመለከት በቴሌስኮፕ በምናምን አባ ዘመለኮት የተባለ ሊቅ ትዝ ይለኛል። እና ምን ይላታል? ሰላም ለዝክረ ስምኪ ዘአስተማሰልዎ በኮከብ ሶበ ብርሃኑ ተከድኑ ጽልሙታነ ራእይ የጨለመባቸው ወገኖች ብርሃኑን በተጎናጸፉ ጊዜ በኮከብ ያመሳሰሉት የስም አጠራርሽ ሰላምታ ይገባል ይላል። ሰላምታ ይገባል ኮከብ። ለዚህ እኮ ነው አሁን ስዕሏ አይታችኋል። ኮከቡ ምኗ ላይ አለ? እንግዲህ ኮከቧ ምኗ ላይ አለ? ግንባሯ ላይ አለ አይደል? እዚህ ጋር 8 ገጽ ያለው ኮከብ እዚህና እዚህስ ትከሻዋ ላይ አላያችሁ? ምንድን ነው ግራ የምታጋቡ? ፍጥጥ ስትሉ ታስደነግጣላችሁ። አላያችሁ? አያችሁ? ሶስት ከዋክብት እዚህ የንጽሐ ስጋዋ የስጋዋ ንጽህና አምሳል አንድ ኮከብ፣ የንጽሐ ነፍሷ አምሳል ሁለት ኮከብ፣ የንጽሐ ልቡናዋ አምሳል ስንት ኮከብ? ሶስት ኮከብ። አቤት አቤት! ጌታን ከመውለዷ በፊት ድንግል ናት፣ አንድ ኮከብ። ጌታን በወለደች ጊዜ ምንድን ናት? ድንግል ናት። ሁለተኛ ኮከብ ግንባሯ ላይ። ጌታን ከወለደችስ በኋላ ድንግል ናት፣ ሶስተኛ ኮከብ። ክብር ይግባት። አጊጣ አጊጣ አጊጣ። ኮከብ ልዑል እንደሆነ ክብሯ ምንድን ነው? ልዕልት ናት። ኮከብ እንደሚያበራ ብሪት ሆና የምትታይ ናት። ድንግል ማርያም አብርታ ለእኛም ትገለጥልን። ለወዳጆቹ አብርታ ነው። አየት ይዛቲ እንተ ተወረድም ሰማይ አለያ ብሬት ከመፀሐይ እንደ ፀሐይ እያበራች ከሰማይ የምትወርደው ማናት? አድለዊቱ ቀደሞቹ እኛ እኮ ምንም አናያትማ እመቤታችን ናትና ሰማያዋ በሉ እስቲ ወደ ሰማይ አቀናች። ደስ አይልም? ሰማይ ወደ ምን አቀናች? መቼ አቀናች? መቼ? ነሐሴ 16። ከነሐሴ 16 ደግሞ እስከ ነሐሴ 21 እየተመሰገነች አቤት እንዴት ነው ያ ምስጋና! ምን ይላል? አባ ጽጌ ድንግል ነው። እንዘ ይስእመኪ አፍ አዎ። እና በአፉ እየሳመ በክንዱ እየታቀፈ ወደ ላይ ሲያወጣሽ ማ ልጅሽ እናቱ ናት። እንዘ ይጸውረኪ በሐቂፍ እያቀፈ ቅፎ አማፍለሰኪ ወልድ ውስተ የማኑ ለአሪፍ በቀኙ ሊያኖረሽ ወደ ሰማይ ያሳረገሽ ምንድነሽ አለ። ጽጌ ጸገነት ማርያም ዘትጼንዊ ለአንፍ ለአፍንጫ መዓዛን የምትሰጪ የገነት አበባ እንዘ ይትጓድው አክናፈ በክንፍ ለቀበላኪ ወረዶ አይላፍ ክንፍ ለግንፍ እያጋጩ አንቺን ለመቀበል አእላፍ መላእክት ወረዱ። ደስ ይበላችሁ። ሰማያዋን ለማውጣት ወደ ሰማይ ሰማያውያኑ ተመሙ። ነገደ ኪሩቤል ተመመ፣ ነገደ ሱራፌል መጣ። ነገደ ኃይላትን የሚመራው ሚካኤል ከሰራዊቱ ጋራ፣ ነገደ አርባብን የሚመራው ገብርኤል ከሰራዊቱ ጋራ፣ ነገደ መናብርትን የሚመራው ሩፋኤል ከሰራዊቱ ጋራ፣ ነገደ ሊቃናትን የሚመራው ሰዳክኤል ከሰራዊቱ ጋራ፣ ነገደ መኳንንትን የሚመራው ሰላትኤል ከሰራዊቱ ጋራ፣ ነገደ መላእክትን የሚመራው ቅዱስ አናንኤል ከሰራዊቱ ጋራ የፈጣሪያቸውን እናት ለመቀበል ወረዱ። ሰማይዋ ወደ ሰማይ በታላቅ ክብር አረገች። ደስ ይበላችሁ። የዕርገት በዓል ነው። ስለዚህ ውድ ኦርቶዶክሳውያን እጅግ በምንወዳት በንጽሕት በቅድስት ድንግል ማርያም አማላጅነት ኢየሱስ ክርስቶስ ዳግመኛ ለፍርድ ሲመጣ እኛንም በሰማይ በልዕልናው በከፍታው ቦታ ከእናቱ ጋር ያኑረን። አንችልም። እኔ እንደው ሞተን ተነስተን እናቱ የሌለችበት ዓለም ከመግባት አስቡት እስኪ። እናቱ ያለችበት ዓለም ደስ አይልም? እናቱ ያለችበት ዓለም፣ ባለቤቱ ከፊት እየመራ እንባን ከዓይን የሚያብስበት ዓለም፣ ማህበረ ነቢያት፣ ማህበረ ሐዋርያት፣ ማህበረ ካህናት፣ ቅዱሳን ወዳሉበት ዓለም ሰማይ ነው፣ ከፍታ ነው። እና ድንግል ማርያም በምልጃሽ፣ እናቴ በምልጃሽ በሏት፣ ወደ ሰማይ ወጥተሻል እመቤቴ፣ ኋላም ልጅሽ ከሞት ሲያስነሳኝ በሰማያዊ ስፍራ እንድኖር ምልጃሽ፣ ቃል ኪዳንሽ፣ በረከትሽ አይለየን ብላችሁ ተማጸኗት። እመቤታችንም የእናት ልመና ፊት አያስመልስ አንገት አያስቀልስ ነውና ታቦት ዘዶር ወዳለችበት ወደዛችኛው ዓለም ልጇ ሰማያዋ አማልዳ አስገባናለች። አንጠራጠርም። ድንግል ማርያምን ከልባችን እንወዳታለን። ሰማያዋ ወደ ሰማይ አረገች። እግዚአብሔር የተመሰገነ ይሁን። ያስተማረን የመከረን ማን ነው? እግዚአብሔር ነው። ይህን ስል አንድ ነገር ትዝ አለኝ። ስዕሏ ፊት ስትቆሙ በቀላሉ ይሄን ለማሰብ ለጸሎት ስትቆሙ ልክ ልብሷን ተመልከቱት እስቲ። ሰማያዊ ነው አይደል? በቃ ከዚህ የበለጠ ትፈልጋላችሁ? ሰማያዊ ነው። ሰማያዊው ላይ ከዋክብት አሉበት አይደለም? አይደል? ልብሷ ደስ የሚል ቀይና ሰማያዊ ማለት እናቶች ሰማያዊ ይለብሳሉ፣ ደናግል ቀይ ይለብሳሉ። ሁለቱንም ማስተባበሯ ነው። ግን ሁለተኛው ግን ምስጢር ከዋክብት ያለበትን ሰማያዊ መጎናጸፊያ እንደተጎናጸፈች ሰማይን በከዋክብት ያስጌጠውን አምላክ በክንዷ የታቀፈች፣ በጀርባዋ ያዘለች፣ በከናፍሮቿ የሳመች ሁለተኛዋ ሰማይ መሆኗን ተረዱላት። እና ፊት ስትቆሙ ይህን እንድታስቡ፣ ሁለተኛዋ ሰማይ አጠገብ ለቆማችሁ አስቡ ማለት ነው። ረድኤቷ በረከቷ አይደርብን። ያስተማረን የመከረን አምላካችን ንጉሳችን ሕይወታችን ብርሃናችን ኢየሱስ ክርስቶስ የዳግሚት ሰማይ የእናቱ ረድኤት በረከት ያሳድርብን። በድጋሚ መልካም በዓል፣ የደስታ በዓል ለመላው ክርስቲያኖች እየተመኘው እንኳን ለድንግል ማርያም ዕርገት በዓል በሰላም አደረሳችሁ። ወስብሐት ለእግዚአብሔር።
ያስተማረን።